طيب وإنما كان هذه شأنه وأهميته ይሄ ጉዳዩና ትኩረት መሰጠቱ ይህን ያህል ተሆነ لجدير بالعناية والبحث والتعرف عليه قبل كل شيء ከማንም ነገር በፊት خصوصا وأن هذه العقيدة ይቺ እምነት እንጂ تتوقف عليها سعادة البشرية
وإنما كان هذه
شأنه በአህምየተሁ የሰውየው እድለኝነቱ
የሚረጋገጠው የሚቆመው በሷ ላይ
ተሆነ لجدير بالعناية والبحث
እድለኝነት ነው ሰውየው እድለኛ ሆኗል ወይንም እድለኛነት እድለቢስ ነው ልንለው የምንችለው በተውሂድ ላይ የሰውየው ግምቱ
የምንለው قبل كل شيء خصوصا هذه العقيدة ይቺ እምነት እንጂ
ግምት ልትሰጠው የምትችለው በእምነቱ አላህ አቂዳን መልካም የሆነን አቂዳ ረዝቆት በዱንያም ነው ልንለው እንችላለን።
عليها سعادة البشرية በዱንያም በአኺራም የሰውየው እድለኝነቱ
ያው ነገ እንደዚህ ነው የጀነት ነው
የሚቆመው በሷ ላይ ነው።
የፈጠረው ጌታ ነው።
እድለኝነት ነው ሰውየው እድለኛ ሆኗል ወይንም እድለኛነት እድለቢስ ነው ልንለው የምንችለው
የምንለው ሰዓደተ ዱንያ የተከተለ ኡማ ቢኖር ማለት ነው።
የሰውየው ግምቱ
በዱንያ ኑሮ ተመችቶ ይኖራል። ግምት ልትሰጠው የምትችለው በእምነቱ ነው።
ይህ ሁሉ የዓለም ትርምስምስ የመጣው ምንድን ነው?
አላህ አቂዳን ረዝቆት ከሆነ ፈጣሪውን የማያውቅ ህዝብ ስለሆነ ግን እሳ ፈጣሪውን ቢያውቅ
ነው ልንለው እንችላለን። ያው ነገ እንደዚህ ነው የጀነት ነው የሌላ
ምናምን ጌታ ቢያውቅ አንዱ አንዱን አይቀማውም።
የፈጠረው ጌታ ነው።
አንዱ አንዱን አይገለውም። ዓለምንም ሰበብ
ሰዓደተ ዱንያ ወልአኺራ በዚህ ላይ የተከተለ
ተውሂድ ኡማ ቢኖር ማለት ነው። በዱንያ ኑሮ
ተውሂድ ተሰፈነበት ሀገር ላይ ችግርም የዱንያ ችግርም አይመጣም።
ይሄ ሁሉ የዓለም አሁን ይሄ ሁሉ ምንድን ነው?
ምን ያጠፋዋል? አላህ ረህመቱን
ይዘረጋል ህዝብ ስለሆነ።
አሁን እኮ ተውሂድ ሲጠፋ እኮ ይኸው ንብረቱ ሁሉ እየከሰረ ነው አይደል?
ግን እሳ ፈጣሪውን ቢያውቅ ኻሊቁ ሰማዋት የሆነ ጌታ ቢያውቅ አንዱ አንዱን አይቀማውም።
ይሄን ያህል ሚሊዮን ከሰረ ዛሬ፣ ይሄን ያህል ቢሊዮን ከሰረ ዛሬ፣ ምንድነው?
አንዱ አንዱን አይገለውም።
በሳት ጋጀ በምን ጋጀ ይሄ ሁሉ ምንድን ነው?
ዓለምንም ሰበብ ማለት ነው። በዚህ ላይ ዱንያ ትኖራለች።
ሰዓደቱ ዱንያን የዱንያን ሰዓዳ ማጣት ነው አይደል? ይሄ ምንድን ነው?
ተውሂድ ተሰፈነበት ሀገር ላይ
ከተውሂድ ችግርም የዱንያ ችግርም አይመጣም።
ተውሂድ ታለ ደርሰህ የሰው ቤት ታቃጥላለህ።
ምን ያጠፋዋል? አላህ ረህመቱን የሰው ንብረት ያጠፋል።
ያለው ሰው ደርሶ ይዘረጋል። አሁን እኮ ተውሂድ ሲጠፋ እኮ ይሄው ንብረቱ ሁሉ እየከሰረ ነው አይደል?
አያጠፋም። ሰዓደቱል አኺራ የታወቀ ነው። ይህን ያህል ሚሊዮን ከሰረ ዛሬ፣ ይህን ያህል ቢሊዮን ከሰረ ዛሬ፣ ምንድን ነው?
ትልቁ ጀነት መግባት፣ ከሳት መዳን ከዛ ወዲያ ውስጥ ያለው ደግሞ ያው እንግዲህ ቁርአኑ መቼም ወስፎልናል።
በሳት ጋጀ ይለዋል። በምን ጋጀ ይሄ ሁሉ ምንድን ነው? ሰዓደቱ ዱንያን የዱንያን ሰዓዳ ማጣት ነው አይደል?
አይን አይተው ጆሮ ሰምተው በቀል የማያውቅ ተውሂድ ታለ ደርሰህ የሰው ቤት ታቃጥላለህ?
ይሄ ምንድን ነው? ከተውሂድ ችግር ደረጃ ይገኘዋል የተባለው ለማን ነው ያ የሚሰጠው?
ተውሂድ ጥሩ እምነት ላይ ያዘ እኮ ነው።
ላለው ሰው ደርሶ የሰው ንብረት ያጠፋል። ሽርክ ላለው ሰው እኮ ነው።
አያጠፋም።
ሰዓደቱል አኺራ የታወቀ ነው። ትልቁ ጀነት መግባት ከሳት መዳን። ከዛ ወዲያ ውስጥ ያለው ደግሞ ያው እንግዲህ ቁርአኑ መቼም ወስፎልናል።
ጣጉቲ በጣዖት የካደ ቢላሂ በአላህ ያመነ ፈቀድ እስተምሰከ
አይን አይተው የማታውቅ ጆሮ ሰምተው የማታውቅ በቀል ሁሉ ብሎ የማያውቅ ደረጃ ይገኘዋል የተባለው ለማን ነው ያ የሚሰጠው?
የሆነችውን ዘለበት በእውነት ጨበጠ።
ተውሂድ ላለው እኮ ነው። ጥሩ እምነት ላይ ያዘ እኮ ነው። ሽርክ ላለው ሰው እኮ ነው።
መበጠሻ የሌላት ለሷ ማናት ያቺ? ላኢላሃ ኢለላህ ነው። ወቃለ ተዓላ ሰውየው
ፈመን የክፉር ቢጧጉቲ ትልቁ አሁን ሁሉም ሰው ወደ ተውሂድ ገባን ይላል።
በጣዖት የካደ በአላህ ያመነ ፈቀድ እስተምሰከ
ወደ ተውሂድ ገባን ይልና አሻራኪዎቹ ላይ ወሰን መስጠት አይችልም።
እምን የሆነችውን ዘለበት በእውነት ጨበጠ። ለንፊሷ መበጠሻ የሌላት ለሷ የመጀመሪያ ፈመን የክፉር ቢጧጉት ላኢላሃ ኢለላህ ናት።
አሁን ይሄ የሚያስይዘው ምንድን ነው? ማናት ያቺ?
በጣዖት የካደ አይጠቅምም፣ አይጎዱም፣ ትልቁ አሁን ሁሉም ሰው ወደ ተውሂድ ገባን ይላል።
ሰውየው ቢገዟቸው አይጠቅሙም፣ ቢተዋቸው የሚጎዱት ነገር የለም ብሎ
እነሱም ክደት የሰጠ አይጠቅሙም ብሎ ማለት ቢላህ በአላህ ያመነ ቢሩቡብየቲህ ወኡሉህየቲህ ወአስማኢህ ወሲፋቲህ በሁሉም ነው ሲያምን ፈቀድ የመጀመሪያ ፈመን የክፉር ቢጧጉት ልውስቃ እምን የሆነችውን ገመድ ይዟል።
ወደ ተውሂድ ገባን ይልና አሻራኪዎቹ ላይ ወሰን መስጠት አይችልም። አሁን ይሄ የሚያስይዘው ምንድን ነው? استمسك ቢጧጉት በጣዖት የካደ አይጠቅምም፣ አይጎዱም፣ ቢገዟቸው አይጠቅሙም፣ ቢተዋቸው የሚጎዱት ነገር የለም
ለንፊሷ መለሃ መበጠሻ ብሎ
እነሱም ክደት የሰጡን አይጠቅሙም ብሎ ማለት ላኢላሃ ስትል
ተውሂድ ወዩእሚን ቢላህ በአላህ ያመነ ቢሩቡብየቲህ ወኡሉህየቲህ ወአስማኢህ ወሲፋቲህ በሁሉም ነው ሲያምን
በማንም ከአላህ ሌላ በሚመለኩ ነገሮች እኮ መክፈር ነው መካድ ኢለላህ ስትል ለአላህ ብቻ ማድረግ ነው
ፈቀድ ቢልዑርወቲ ልውስቃ እምን የሆነችውን ገመድ ይዟል።
አሁን ይሄ እዛኛው ጋር አይደለም።
ለንፊሷ መለሃ መበጠሻ የሌላት የሆነች
የሰው ልጅ ከአላህ ሌላ የሚመለክ አለ፣ ከአላህ ሌላ መመለክ ይቻላል የሚል ተሆነ ላኢላሃ ኢለላህ ይሄ አስተምሮት እሱን አልቻለም ማለት አላረጋገጠም ማለት ነው።
ስትል ምንድን ነው? ማንም ከአላህ ሌላ በሚመለኩ ነገሮች እኮ መክፈር ነው፣ መካድ ነው።
አይ እንደው ነብዩን ዓለይሂ ሰላቱ ወሰላም እንዲሁ
ኢለላህ ስትል ለአላህ ብቻ ማድረግ ነው አምልኮት የሚል ነገር
አሁን ጋር አይለያይ።
አንድ ሰው ነበር
የሰው ልጅ ከአላህ ሌላ የሚመለክ አለ፣ ሌላ መመለክ ይቻላል የሚል ተሆነ ይሄ አስተምሮት እሱን አልቻለም ማለት ነው።
ደስ ይለኛል ግን እኔን ተመግባት የከለከለኝ መለከ ሙቀረብም ቢሆን
አላረጋገጠም ማለት ነው ቀልቡ ላይ።
ለአላህ የሚገባው የሚገባውን ለመላኢካ ሙቀረብ ለሆኑ መላኢካዎችም ቢሆን ለሩሱሎችም ቢሆን መስጠት አይገባም ይላሉ ዑለማዎቹ አይደል?
አይ እንደው ነብዩን ዓለይሂ ሰላቱ ወሰላም እንዲሁ ብንጠራቸውስ ምን አለ የሚል ነገር ካለው
አዎ፣ አሁን ለምሳሌ ዑቡድ አላህን የምንገዛው ለጅብሪል መገዛት እንችላለን እንዴ?
አንድ ሰው ነበረ ተውሂድ እኔ ደስ ይለኛል ግን እኔን ተመግባት የከለከለኝ አለ።
ለነብዩ ዓለይሂ ሰላቱ ወሰላም ማምለክ እንችላለን እንዴ? አይቻልም። መለከ ሙቀረብም ቢሆን እንግዲህ ለአላህ የሚገባው የሚገባውን ለመላኢካ ሙቀረብ ለሆኑ መላኢካዎችም ቢሆን ለሩሱሎችም ቢሆን መስጠት አይገባም ይላሉ ዑለማዎቹ አይደል?
እና ሙቀረብ ወላ ነብዩ ሙርሰልም ይላል። ያንን ባትሉ አለ እናንተ ዘንድ ያገባ ነበር እንግዲህ ላዚም ለመለከ ሙቀረብና ለሩሱሎች ማካፈል አለበት፣ ዑቡድያን ማካፈል አለባችሁ እያለ ነው ማለት ነው።
አሁን ለምሳሌ የምንገዛው ለጅብሪል መገዛት እንችላለን እንዴ? ለነብዩ ዓለይሂ ሰላቱ ወሰላም ማምለክ እንችላለን እንዴ?
ለአላህ የሚገባው ለማንም አይገባውም።
አይቻልም። እና ላ መለኩ ሙቀረብ ወላ ለነብዮች የሚገባቸውን ሰጥቷቸዋል ደረጃቸውን።
ነብዩ ሙርሰል ያንን ባትሉ አለ
ለመላኢካዎች የሚገባ ደረጃ አላህ ሰጥቷቸዋል።
እናንተ ዘንድ ያገባ ነበር አለ።
እንዴት አድርገን እንደምናምን አላህ አስተምሮናል በቁርአን።
እንግዲህ ላዚም ለመለከ ሙቀረብና ለሩሱሎች ማካፈል አለበት፣ ዑቡድያን ማካፈል አለባችሁ እያለ ነው ማለት ነው።
በኋላ ዑቡድያ ይገባቸዋል፣ ለመላኢካዎች ይገባቸዋል፣ ለሙሐመድ ዓለይሂ ሰላቱ ወሰላም ይገባዋል የሚል ተሆነ ለአላህ የሚገባው ለማንም አይገባውም።
ላኢላሃ ኢለላህን አላወቀም ሙሽተራው ህዝብ የመንደር ሼህ
ለነብዮች የሚገባቸውን ሰጥቷቸዋል ደረጃቸውን እሱ ለመላኢካዎች የሚገባ ደረጃ አላህ ሰጥቷቸዋል።
ወማዕና ዛሊከ
እንዴት አድርገን እንደምናምን አላህ አስተምሮናል በቁርአን።
መን አፍለተ የዱሁ ሚን ሀዚሂ ልዓቂደቲ እጁ የተንሸራተተ ከዚህ እምነት
ከዛ በኋላ ዑቡድያ ይገባቸዋል፣ ለመላኢካዎች ለነ ጅብሪል ይገባቸዋል፣ ለሙሐመድ ዓለይሂ ሰላቱ ወሰላም ይገባዋል የሚል ተሆነ
ፈኢነሁ የኩኑ ሙተመሲከን ቢልአውሃም
ላኢላሃ ኢለላህን አላወቀም ማለት ነው።
በሸክና ብሎ ባረባ ነገርና ውድቅ በሆነ ነገር የጨበጠ ነው የሚሆነው እጁ።
ሙሽተራው ህዝብ የመንደር ሼህ
ወማዕና ዛሊከ የዚህ ማዕና
ለምን እንደዚህ ሆነ?
أفلت يده من هذه العقيدة እጁ የተንሸራተተ ከዚህ እምነት
ተላ ኢላሃ ኢለላህ እጁ ተተንሸራተተ ሰውየው ያንን መጨበጥ ታልቻለ ማለት ነው።
فإنه يكون متمسكا بالأوهام والباطل
ያችን عروة الوثقى كلمة لا إله إلا الله ን እሷን መያዝ ታልቻለ እጁ ተንሸራቷል ማለት ነው።
በሸክና ብሎ ባረባ ነገርና ውድቅ በሆነ ነገር
እጁ ተዛ ተወጣሳ ምንድን ነው የሚጨብጠው?
የጨበጠ ነው የሚሆነው እጁ።
አውሃምን ሸክን። ለምን فماذا بعد الحق إلا الضلال ተሐቅ በኋላ ሌላ ምንም ነገር የለም።
ለምን? ለምን እንደዚህ ሆነ? ተዚህ لا إله إلا الله እጁ ተተንሸራተተ ሰውየው
ስህተት ጥሜት ብቻ ነው። ስህተት ብቻ ነው የሚገኘው ተሐቅ በኋላ ያንን መጨበጥ ታልቻለ ማለት ነው።
ምሳሌ ያችን عروة الوثقى ን
አሁን የሰው ልጅ كلمة لا إله إلا الله እሷን ማረጋገጥ ያቃተው ጊዜና
እሷን መያዝ ካልቻለ እጁ ተንሸራቷል ማለት ነው። እጁ ተዛ ተወጣሳ ታዛዥ ሆኖ አውሃምን ሸክ ለምን فماذا بعد الحق إلا الضلال ተሐቅ በኋላ ሌላ ምንም ነገር የለም።
ላልሆነ ነገር ምንድን ነው የሚጨብጠው? ዝናብ የሚያመጡ ሰው አሉ ብሎ በሽታ የሚያድን አለ ብሎ ሲወርድ ሲዋረድ ታየዋለህ።
ስህተት ጥሜት ብቻ ነው። ስህተት ብቻ ነው የሚገኘው
ተሐቅ በኋላ። አንድ ጓደኛ ነበር።
ምሳሌ አሁን የሰው ልጅ
ነሑ ብድግ አለ።
ላኢላሃ ኢለላህን ማረጋገጥ ያቃተው ጊዜ ነው።
እመምንም አወቅንባት እንጂ
ላልሆነ ነገር ታዛዥ ሆኖ ነው የምታገኘው።
ድሮ ስንንገላታ
ዝናብ የሚያመጡ ሰው አሉ ብሎ
ተነስቶ ደግ እየሄደ ለበሽታው ለመዳን ማለት
በሽታ የሚያድን አለ ብሎ ሲወርድ ሲዋረድ ታየዋለህ።
እና ተተውሂድ
ተአላህ ሌላ የሚያድን አለ፣ ተአላህ ሌላ የሚያከብር አለ፣ ተአላህ ሌላ የሚያድህ እያለ ታለ ማለት ነው።
አንድ ጓደኛ ነበር። ነሑ እየቀራ
ለዛ ነው ታዛዥ የሚሆነው።
የልክር ነው ቦረና ደግይ ምን ልታደርግ እመምንም አወቅንባት እንጂ
خالق السماوات والأرض እናትህ አባትህ ሲረሱህ እሱ የማይረሳህ የሆነ ጌታ ለእሱ ሱጁድ ማድረግና ለእሱ መዋደቅ ሲኖርብህ
ድሮ ስንንገላታ ተነስቶ ደግ እየሄደ ለበሽታው ለመዳን ማለት
ወደ ሌላ ተዛ ተወጣህ እንግዲህ አንዱ ስትይዘው አንድ ሸህ እዛ አለ ይባላል።
እና ተተውሂድ ተአላህ ሌላ የሚያድን አለ ተአላህ ሌላ የሚያከብር አለ፣ ተአላህ ሌላ የሚያድህ እያለ ታለ ማለት ነው።
እዛ ሄደህ ደግሞ እዛ ደግሞ ደስ ይላል። እንትና ደግሞ የወጡ ፉቱን የሆኑ ሸህ አሉ ይላል። ለዛ ነው ታዛዥ የሚሆነው።
እዛ ደግሞ ስትሄድ እንግዲህ ጥሪ ደግሞ እንግዲህ አንድ ቀን ጂላኒ ስትጣር፣ አንድ ቀን ለጂላኒ፣
خالق السماوات والأرض እናትህ አባትህ ሲረሱህ እሱ የማይረሳህ የሆነ ጌታ ለእሱ ሱጁድ ማድረግና ለእሱ መዋደቅ ሲኖርብህ
አንድ ቀን ለድሱቂ እነሱ የያዙትን ይዘው ይሄዳሉ። ምንም እነሱ ጋር የሚያገባ ነገር የለም። ከዛ በኋላ እንዲዋለን እንዲዋለን አንዱን ስትይዘው ቅዳሜ ሲሆን ሐታ ለስራ ቃሚዎች እኮ ለስራ ራሱ የተከለከሉበት ሰርቶ መብላት
ወደ ሌላ ተዛ ተወጣህ እንግዲህ አንድ ሸህ እዛ አለ ይባላል። ደግሞ ደስ እንትና ደግሞ ፉቱን የሆኑ ሸህ አሉ ይልሃል።
ቅዳሜ ኸድር ናቸው ይላል።
እዛ ደግሞ ስትሄድ እንግዲህ ደግሞ እንግዲህ አንድ ቀን ጂላኒ ስትጣ አንድ ቀን ለጂላኒ፣
እሁድ ደግሞ ድልበተል አውሊያ ነው ማን ነው እዛ ቂም ሰኞ ደግሞ የነብዩ ነው ዓለይሂ ሰላቱ ወሰላም።
አንድ ቀን ለድሱ እነሱ የያዙትን ይዞ ይሄዳል። ምንም እነሱ ጋር የሚያገባ ነገር የለም።
ለምን ሰኞና ሐሙስ መልካም ስራዎች ስራዎች ሐታ ለስራ ቃሚዎች እኮ ለስራ ራሱ የተከለከሉበት ሰርቶ መብላት
እንዲዋለል እንግዲህ ቅዳሜ ሲሆን ወደ አላህ የሚቀርቡ ናቸው። ጾመኛ ሁኜ
ቅዳሜ ኸድር ናቸው ይላል።
እፈልጋለሁ ብለው
ሰኞና ሐሙስ ማን ነው? ድልበተል አውሊያ ነው ማን ነው ይባላል።
እሱ ደግሞ ሰኞማ ዛሬ ስንቅምበት ነው።
እዛ ቂም ሀረ ዛሬ ሰኞ ደግሞ የነብዩ ነው።
ሰኞ ሲቅሙ አይ
ነብዩ ዓለይሂ ሰላቱ ወሰላም ሰኞን እጦማለሁ ለምን ሰኞና ሐሙስ መልካም ስራዎች ስራዎች ስራዎች
ሁሴን ናቸው። ነገማ ደግሞ አብዶዬ ናቸው። አውሃም ነው የሚጨበጥ የሌለው ነገር ይዞ እንዲዋለለ ነው።
የዛ ጊዜና ጾመኛ ስራዬ ሊቀርብልኝ ይፈልጋለሁ ብለው ሰኞና ሐሙስን ይጾሙ ነበር።
ከተውሂድ ተወጣ ሰውየው እንትን የግንድ ውሃ አለ አይደል እንዴ?
አይ ሰኞማ ዛሬ
ወዴት ተወስዶ የምንውለው እንደዚህ እንደዚህ አይ ነገማ ደግሞ ከዛ በኋላ ማንን የያዘው?
ሰኞ ሲቅም ውሎ ተዛስ
ነገማ ደግሞ አብዶዬ ናቸው። አውሃም ነው የሚጨበጥ የሌለው ነገር ይዞ እንዲዋለለ ነው የሚሄደው። ተተውሂድ
ذلك بأن الله ይህ بأن الله አላህ እንጂ هو الحق እውነቱ እሱ ነው።
እንትን የግንድ ውሃ ወዴት ተወስዶ እንደዚህ እንደዚህ መንቀሳቀስ
ትክክሉ እሱ ብቻ። وأن ما يدعون من دونه ከአላህ ሌላ የሚያመልኩት ነገር ከአላህ ሌላ የሚጠሩት ነገር هو الباطل
ውድቁ እሱ ነው። እና ታላህን ተተወ ምን ሆነ? ውድቅ ነገር ባጢል ላይ
ذلك بأن الله ይህ بأن الله አላህ እንጂ هو الحق እውነቱ እሱ ነው።
يكون አሁን ይህንን የሚያደርግ ሰው አላህን ትቶ ሌላን የሚያመልክ ሰው ውድቅ ላይ ባጢል ላይ የተቀመጠ ሰው ምን ይሆናል?
እሱ ብቻ وأن ما يدعون من دونه ከአላህ ሌላ የሚያመልኩት ነገር ከአላህ ሌላ የሚጠሩት ነገር
وبالتالي يكون مصيره إلى النار ውድቁ እሱ ነው።
መመለሻው ደግሞ ወደ እሳት ነው።
እና ታላህን ምን ሆነ?
وبئس القرار መኖሪያው ምን ከፋ የከፋ መኖሪያ እሳት።
ውድቅ ነገር ባጢል ላይ وبالتالي يكون طيب አሁን ይህንን የሚያደርግ ሰው አላህን ትቶ ሌላን የሚያመልክ ሰው አውሃም ውድቅ ላይ ባጢል ላይ የተቀመጠ ሰው ምን ይሆናል?
እዚህ እንኳን ሲጎልብህ እንዴት ትረበሻለህ? አላህ ይጠብቀን እንጂ ማለት ነው። እንዲያው
وبالتالي يكون مصيره إلى النار መመለሻው ደግሞ ወደ እሳት ነው።
ከባድ በሆነ ማስፈራሪያ አላህ ደግሞ እንድናስታውሰው ጠዋት ማታ ምግባችንን የምናበስልበት ደግሞ እሳት
وبئس የከፋ መኖሪያ እሳት።
ለምን መፋጀቱ እንግዲህ ይቺ እሳት ከሰባው አንዲቱ ናት ተብላለች አይደል?
እዚህ እንኳን አሁን ዱንያ ላይ እንኳን
በእኛ ዘንድ የመጣችው እሳት
እንዴት ትረበሻለህ? አላህ ይጠብቀን እንጂ
የዛን ያህል ኃይል ያለው እሳት በዛ እያስፈራራን ነው።
አላህ ሲያስፈራራን ከባድ በሆነ ማስፈራሪያ ነው ያስፈራራን።
ላኪን ነፍሲቱ አሻግራ ለሌላ ሰው ስትሰጥ ነው
ሱብሃንአላህ ደግሞ እንድናስታውሰው
ጠዋት ማታ ምግባችንን የምናበስልበት
እኔ ሆን ይሆን ወይ
ለምን መፋጀቱ
አትደነግጥም። እንግዲህ ይቺ እሳት
ከሰባው አንዲቱ ናት ተብላለች አይደል? እኛ ዘንድ የመጣችው
ለራሱ ተተጨነቀ ለሌላ ሰውም ሊጨነቅ ይችላል።
እና የዛን ያህል ኃይል ያለው እሳት በዛ እያስፈራራን ነው።
ግን እሳት ሲባል ለሌላው ሰው አንተን ንጹህ አድርገህ የምታይ ተሆነ ማለት ነው።
አትደነግጥ።
እኔ ንጹህ ነኝ የጀነት ነኝ
አሻግራ ለሌላ ሰው ስትሰጥ ነው የምታገኘው።
እንዴት ብለህ ለሌላ ሰው ልትደርስ
ለሌላ ሰው እኔ ሆን ይሆን
ሌላን ሰው ልታስተምርም አትችልም፣
አትደነግጥም። የመጀመሪያ ራስህን የት ሆን መሄጃ አንድ ሰውዬ
የሰው ልጅ ራሱን ለራሱ ተተጨነቀ ለሌላ ሰውም ሊጨነቅ ይችላል።
ሰውየው
ግን እሳት ሲባል ለሌላው ሰው
ትልቅ ሸህ ናቸው።
አንተን ንጹህ አድርገህ የምታይ ተሆነ ማለት ነው።
ማን ይበልጣል?
እኔ ንጹህ ነኝ የጀነት ነኝ ታልክ
ስማ አሉት።
እንዴት ብለህ ለሌላ ሰው ልትደርስ ትችላለህ? ሌላ ሰው ልታስተምርም አትችልም።
እስልምናዬን ኺታሜን አምሮ ተሆነ
መጀመሪያ ራስህ የት ሆን መሄጃዬ?
ጥሜም ሆነ ምንም ሆነ
እኔ ትልቅ ነኝ አሉ።
ሰውየው ሊያራክሳቸው
አላህ ደግሞ ኺታሜን ታላሳመረው መጨረሻ ታላሳመረ እሱ ይበልጣል።
አላቸው። ማን ይበልጣል አላቸው።
والعقيدة معناها ዓቂዳ እምነት ብሎ ማለት ማዕናው ምንድን ነው? እንግዲህ العقيدة الإسلامية ብለናል አይደል?
ተቀብሎኝ እስልምናዬን ኺታሜን
والعقيدة معناها ما يصدقه العبد ويدين به
ጥሜም ሆነ ምንም ሆነ ትልቅ ነኝ አሉት።
ዓቂዳ ብሎ ማለት ባሪያ የሚያምንበትና
ደግሞ በዛ ዲን አድርጎ የሚይዘው
መጨረሻው ታላሳመረ እሱ ይበልጣል አሉ።
በዚህ አምኛለሁ ብሎ የሚሰራው ማለት ነው። فإن كانت هذه العقيدة እምነቲቱ እንዲሆነች موافقة لما بعث الله به رسله አላህ ሩሱሎችን በላከበት የተስማማች ተሆነይ وأنزل به كتبه መጽሐፉን ያወረደበት በዛ ላይ የተስማማ ተሆነ فهي عقيدة صحيحة ትክክል የሆነ ዓቂዳ ናት። سليمة ንጹህ የሆነ من النقائص ከጉድለት ሰሊማ የሆነች ምንድን ነብዮች የተላኩበትንና ቁርአን የወረደበትን ተስማምቶ ዓቂዳ ዓቂዳ ነው። ዓቂዳ ያኛውም ያመነበት አንተም ያመንክበት ያም ያመነበት እምነቱ ነው ይባላል። ያኛውም ባመነበት ይሰራል፣ ያኛውም ባመነበት ይሰራል። ዲኑ ነው ይባላል። ዲን ስራ ነው፣ ተግባር ነው። ግን ሚዛን አለው። እምነት ስለተባለ ሁሉ አንዳንድ ሰው ያመነበት ያገለግለዋል የሚባል የለም እንዴ? ታመነበት አህያ ቢሆን የሚሉ ሰዎች አሉ አሉ። ያገለግለዋል። አህያ ተራሱ መጫን ያልወጣ ምንድን ነው የሚያገለግለው? ሰው ስላመንኩብህ አንተን ምንድን ነው የምታደርግልኝ? ታዝዣለሁ እንዴ በአንተ እንዲያምንብህ? ጠዋቱን የመጀመሪያ ትእዛዝ አለ እንዴ? ታመነበት ዛፍ ቢሆን ታመነበት ያገለግላል ይላል። እንዴ ምን መብት አለው ዛፍ? እና እምነት እምነት ነው። ግን ጠቃሚው እምነት ፈኢን ካነት ሃዚህ ልዓቂደቱ ይቺ እምነት እንዲሆነ መዋፊቀተን ሊማ በዓሰ ላሁ ቢሂ ሩሱለሁ አላህ መላክተኛውን ለላከበት ወአንዘለ ቢሂ ኩቱበሁ ኪታቡን ላወረደበት ፈሂ ዓቂደቱን ሰሒሐቱን ሰሊመቱን ተሕሱሉ ቢሃ ነጃቱ ሚን ዓዛቢላሂ ከአላሁ ተዓላ ቅጣት መዳን ይገኛል በሷ። ወሰዓደቱ ፊ ዱንያ ወልአኺራ በዱንያም በአኼራም እድለኝነት ይገኛል። ያው ቅድም እንዲያልነው ማለት ነው። በዱንያም በአኼራም እድለኝነት ይገኛል። ጠይብ ይቺ በዱንያንም በአኼራም እድለኝነትን ያስገኘችና ተጌታ ቅጣት ያዳነች ማናት? ዓቂደቱን ሰሊማ ምንም ጎደሎ የሌላት ኪታቡን፣ ቁርአኑን፣ ሐዲሱን ሩሱሎች የተላኩበትን ተስማምታ የመጣች። በዚህ ተቃራኒሳ ሌላይቱ ወኢን ካነት ሃዚህ ልዓቂደቱ ይቺ እምነት እንዲሆነች ሙኻሊፈተን ሊማ አርሰለ ላሁ ቢሂ ሩሱለሁ መላክተኛውን ለተላከበት መላክተኞች ለተላኩበት ተቃራኒ ሆኖ አላህ መላክተኛዎችን ለላከበት በተቃራኒ ወአንዘለ ቢሂ ኩቱበሁ ኪታቡን ባወረደበት ተቃራኒ ተሆነች እምነቲቱ ፈይሄ ያች እምነት እንደዚህ ያለችው የጎደፈች እምነት ዓቂደቱን ቱጂቡ ሊአስሓቢሃ አልዓዛበ ለባለቤቷ ቅጣትን የምታጠድቅ የሆነች እምነት ናት። ወሸቃአ እድለቢስነትን ፊ ዱንያ ወልአኺረቲ በዱንያም በአኼራም እድለቢስነትን የምታጠድቅ እንደዚህ ያለች እምነት ናት። ጠይብ ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። እንግዲህ እዛ ደርስ እዚህ ላይ ረፍ ይበልና